በጣም ናፍቆኛል። በጣም በጣም ማለት ነው። ማለት ያው በጣም ብዙ ነገር አሳልፈናል ከነሱ ጋር። ዲጄ ነበርኩ። ማንም ማያውቀው ታሪክ።
በደስታውም በሀዘኑም ዊና አለ፣ በደስታውም በሀዘኑም ቡራ አለ።
እያንዳንዱ ችግር እንደሚያልፍ ነው። እያንዳንዱ ሀዘን ያልፋል።
ሰላም ሰላም፣ ውድና የተከበራችሁ የዊና ቻናል ተመልካቾች በሙሉ እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ ጤና፣ ክብራችሁ ይስፍልኝ። ዛሬ ከቡራና ከዊና ጋር አሪፍ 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 ነገር ዛሬ ጥያቄና መልስ ውድድር ልንወዳደር ነው። ዛሬ በቃ በጣም በጣም ደስ በሚል ቪዲዮ መተናል። ዊናና ቡራ ወደ መድረክ። ዊናታ ዋና ቡራና እኔ የመጀመሪያችንን ስንገናኛ ቡራ አዎ መጀመሪያ ነው። እና ቤተሰቦች ዛሬ ከዊናና ከቡራ ውሃችንም አለች።
የኛ ነው።
አዎ በቃ ዛሬ ከባባድ ጥያቄ ነው የምጠይቃችሁ። ጉራራችሁን ለስላስ ታደርግልኛላችሁ።
ይኸውልህ ከቤት አንቀልቅለህ እንደጠራህን ታደርሰናል።
ኧረ እንደዛም ከሆነ ያው ኮኪስም አለ ትበላላችሁ።
በውሃ አልፋታ።
እና ቤተሰቦች ዛሬ ወይኔ ቢና ቤተሰብን ሰላም በል።
የኔ ነው ለካ። ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቼ እንዴት ናችሁልኝ? ሰላም ናችሁ ወይ? ዛሬ እንግዲህ ኮምፓ አንቀልቅሎ ነው ከቤት የጠራን። የሆነ ጥያቄ ከባባድ ጥያቄ አዘጋጅቼላችኋለሁ ብሏል። ከዚህ ጭንቅላት ነው የሚወጣው መቼም ጥያቄው።
አዎ በቃ ዊና እኔ ዊና አስጨንቃለሁ፣ ቡራም አስጨንቃለሁ።
ስርዓት ያለው ጥያቄ።
ኧረ በስመ አብ፣ በቃ big respect የሆነ ጥያቄ።
በቃ thank you፣ big respect የሆነ ጥያቄ ጠይቅናለሽ። እንግዲህ አብረን እንቆያለን።
አረ እንቆያለን።
ሰላም ሰላም፣ የዊና ቲዩብ ተከታታዮች እና አድናቂዎች እንዴት ናችሁ?
በሙሉ
በሙሉ እንዴት ናችሁ? ዛሬ እስቲ ኮምፒውተር interview ላድርጋችሁ ብሎ አስጨንቆናል።
ኧረ ዛሬ ግዴታችሁ ነው። በቃ ማይሆን ማይሆን ጥያቄ ነው የምጠይቃችሁ። ፈታ ያለ spirit የሆነ አሁን ክብር እንግዶች ተቀመጡ።
እናመሰግናለን።
ተቀመጡ። ያንተ ነው ድርሻ።
ይሄ ሁሉ አሯሩጣ ሀውስ መጥታይ በ1 ሊትር ውሃ።
ብዙ ደቂቃ ስለምናወራ አይ እንዳ ይራስ በግማሽ አይሆንም እና እሱም አንዳንድ እየበላችሁ እሺ፣ አንዳንድ አንዳንድ እንዳታበዙ ያማችሁ።
የሚኛ ነው። እሺ ቁጭ በል።
እና ቡራዬ አማን ነው፣ ሁሉ ሰላም።
እንዴት ነሽ?
እስቲ ጥያቄ ከመግባቴ በፊት ሁሉ ሰላም፣ ሁሉ ጤና።
ኮምፓችን።
አዎ ቢናታ።
ሁሉ መልካም፣ ሁሉ ጤና።
መድኃኔዓለም አባቢ።
መድኃኔዓለም ክብሩ ይስፋ። አባብዬ።
እና ዊና ዛሬ አስጨንቄ የጠየኳችሁ የሆነ ጥያቄ ጭንቅላቴ ላይ እየመጣ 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 ሲያስጨንቀኝ ወደ አንቺ ልዙር አልኩ።
ስለኛ?
አዎ በቃ ከባባድ ጥያቄ ነው የምጠይቀው ወንድሜ ማለት ነው። እና ስጠይቅ ደግሞ እንዳትከፋብኝ የኔ ወንድም።
እሺ።
ቡራም አንቺም።
አይከፋኝም።
አንቺ ብቻ።
እና እሺ ፈታ እያላችሁ ነው።
ፈታ ብያለሁ። እዛ ነው።
እንዳትጨነቁ።
እሺ አልጨነቅም።
የኔ አባት።
ይህ ልጅ ሊያስጨንቀን ነው።
Cheers, cheers.
በውሃ ኧረ ይቅር። እሺ ይኸው cheers cheers።
ቀዝቀዝ መላ።
እሺ ኮምፖ።
እና አባቢ ዛሬ ከባባድ ጥያቄ። ኧረ አንተ እንዳይጨንቅ ተደገፍ ቡራ ተደገፍ። እዚህ
ኧረ በጣም እያስጨነቀኝ ነው ኮምፓ።
ደመሰለ ጥያቄው ነው።
እሺ።
መጀመር ትችላለህ። አሁን ከዚህ በላይ መጨነቅ
አይ ከመጀመሪያ በፊት ቡራና ዊና ስለ ጓደኛችሁነት አንዳንድ ነገር ብትነግሩኝ። አሁን አንተ ስለ ጓደኝነታችሁ በምን የመጣ ነው ጓደኝነታችሁ የተገናኘ?
የተገናኘ ነው።
አይ እሱን ጥያቄ ነው መጠየቅ የምፈልገው መጀመሪያ።
ለእኔ የተሰጠኝ እድሉ።
አዎ።
እሺ ኮምፓዬ አመሰግናለሁ። እንደውም በዚህ አጋጣሚ እንድናገር እድሉን አገኘው። የኔና የዊና ጓደኝነት እድሜ አይገድበውም። ማለት አሁን 2 ዓመት ነው ጓደኝነታችን፣ 5 ዓመት ነው አልልም። በጣም ረጅም ጊዜ ጓደኛዬ በምን እንደተገናኘን አላስታውስም፣ ግን በጣም የረጅም ጊዜ ጓደኛዬ ነው።
ዊና ማለት ለአንተ ምን ማለት ነው?
በጣም ብዙ ብዙ ከባድ ጊዜያቶችን አብረን አልፈናል። ጥሩ የሚባሉ፣ መጥፎ የሚባሉ፣ የሚያስደስቱ፣ በጣም እንደዚህ አሁን እንደዚህ ናቸው ማትላቸው አሉ። ብዙ ውጣ ውረዶችን ያሳለፈ የምወደው ጓደኛዬ ነው።
አዎ፣ ተረድቼሻለሁ ወንድሜ፣ ወንድሜ ተረድቼሻለሁ።
ከጓደኛ አልፎ ወንድም ሆኖኛል።
እኔ ወንድምሽ እና የሆነ ጥያቄ የምጠይቅሽ ደግሞ ቡራ ላንቺ፣ ዊና ማለት ለአንተ ምን ማለት ነው?
አባት።
አባት አይ።
አባት እንደውም ያንሰዋል። አባት Pro Max።
አይ አባት Pro Max። አይ አንተ ይሄንን ጓድ አረ ሰላም ብለው አንተ።
አባቢ።
እኔስ እኔ መሀል ቀረው። አረ እና ዊና ደግሞ ወደ አንቺ ትንሽ ልቀየር።
እሺ።
የአሁኑን ጥያቄ ነው የምጠይቅሽ።
እሺ።
ቡራ ማለት ለአንተ ምን ማለት ነው?
ቡራ ማለት እንግዲህ ታውቃለህ፣ ከስሙ ስንጀምር ብሩክ
ቡራ ሲሆን
የተባረከ
ዬ።
እሱ እንዳለ የምር በምን እንደተገናኘን አላውቅም።
ዝም ብሎ ጓደኝነት ተፈጠረ።
No፣ በቃ ረጅም ጊዜ ስለሆነ አላስታውስም። አሁን በዚህ ቀን እንደዚሁ እንደዚሁ ነውና የምትለው አይደለም። እና ያው ወንድም
ወንድም።
ወንድም ሲባል ምን አይነት ወንድምነት መሰለ ኮምፓ፣ ይህ መከታ የሆነ ወንድም የለም።
ከጓደኛ አልፎ።
ከእያንዳንዱ ችግር ፊት ለፊት፣ ልክ ችግሮቹ ሊመጡ ሲል የሆነ ፊት ለፊት ብሩክ ያለ።
አሁን እኔ የተረዳሁት ከእናንተ ሁለታችሁ በችግርም ጊዜ በሀዘንም ጊዜ ሁለታችሁም አትለያዩ አዎ ብዬ ባስበው በቃ ለእናንተ big respect፣ እናቴ ትሙት ትለያላችሁ።
ለራሳችን።
እና ወደ ሁለተኛው ጥያቄ ስመለስ ቡራዬ፣ አንተ በዚህ ዓለም ላይ በጣም የምትወደው የምታከብረው ማንን ሊሆን ይችላል? በጣም የምትወደው የምታከብረው አንተ big respect ያለው።
በምን ዙሪያ? በምን ዙሪያ?
ስለ በቃ ለህይወት በጓደኛ አይደለም፣ በዓለም ላይ ሙሉ ዙሪያ ለአንተ ከፈጣሪ ያነሰ ነው የምልሽ፣ ከፈጣሪ በታች።
ነው፣ በጓደኛ ነው? ቤተሰቦች።
ቤተሰብ።
ክብር ለቤተሰቦቻችን።
ለዚህ ደረጃ ያደረሰ ቤተሰብ ነው።
ቆመን እንድንሄድ ያደረጉን እነሱ ናቸው።
ቢናም እንደዚህ ነው አይነት ጥያቄ ለአንተም ቤተሰቦች ነው።
ቤተሰቦች ከፈጣሪ ቀጥሎ ያሉት እነሱ ናቸው። ኩምፓ ታውቃለህ፣ እያንዳንዱ መንገዳችን ለምሳሌ ኮምፓ አንተ ፈልገኸው አይደለም እንደዚህ ሆንክ፣ ቤተሰቦች እንደዚህ ባስተካከሉልህ መንገድ ስለምትሄድ ነው። እነሱ ባስተካከሉልህ መንገድ ስትሄድ፣ ምክንያቱም ቤተሰቦች ለአንተ መልካም ነገር ነው የሚያስቡት። መጥፎ ነገር ምን ጊዜም ማለት መልካም ነገር ነው የሚያስቡት።
ምን ጊዜም
ስለዚህ መጀመሪያ ከፈጣሪ ቀጥሎ የምታከብረው ሰው ቤተሰቦች ናቸው። ቤተሰቦች መሆንም ያሉት
አለበት።
አለበን። ክብር ለቤተሰቦቻችን፣
ክብር ለእናቴ ለአባቴ ብሏል ቪና። ለእናቴም ለአባቴም ሲል ቤተሰቦች፣ እህት፣ ወንድም በቃ እንደሚል አበረታተው፣ ቀጥልበት፣ በዚሁ ቀጥል፣ ጎበዝ፣ ከኛ ጋር ሲከፋውም እናት አለች፣ ሲደሰትም አባት አለ በሚል አባቢ እንኳን
አባቴ።
ቡራ አንቺም እንደዛ ሆነም። ከዛ ምን ጥያቄ ነበረኝ? ሶስተኛ።
አስቸጋሪ ጥያቄ ነው የምጠይቀው።
ለዛ እኮ ነው ውሃ የገዛሁላችሁ እኮ እየጠጣችሁ።
እየጠጣን ነው።
እና ወደ ሶስተኛው ጥያቄ ስመጣላችሁ ዊናታ ከኢትዮጵያ የመውጣት ሀሳብ አለ? ቡራም አንቺም አለሽ።
ከባድ ጥያቄ።
አሁን ከኢትዮጵያ የመውጣት ስሜት አለ ወይ? ዱባይ ወይ ካናዳ ምናምን ነገር?
ታውቃለህ እኮ ሁኔታዎች ይወስናሉ።
እንደ ጊዜ ሁኔታ።
ጊዜ ሁኔታዎች ይወስናሉ። ለምሳሌ እኔ አሁን ብወጣ ደስ ይለኛል እኮ፣ ግን ማልወጣባቸው ምክንያቶች ደግሞ አሉ።
እናት አባት።
በቃ ማልወጣባቸው ምክንያቶች አሉ እና ሁኔታዎች ሲወስኑ ይህን ጥያቄ ደውዬ ነው የምመልስልህ።
እስቲ ቡራ፣ እኔም ይሄንን ጥያቄ አሁን ዊናን ለቀህ መሄድ አትችልም ብዬ አስባለሁ እንደ ሀሳቤ። ግን አንተም እንደ ራስ ሀሳብ የሆነ ሀሳብ አለ። ይህን ጥያቄ ከምደጋግምባችሁ ለምን አንዴ ግልጽ አላደርግላችሁ?
እሺ፣ እኔ ልመልስልሽ።
ቡራ እስቲ መልሽልኝ።
ምን መሰለሽ ኮምፓዬ፣ ከሀገር መውጣት አንዳንድ ጊዜ ግዴታ ይሆንብሃል። ማለት አሁን የተሻለ ኑሮ ለመኖር፣ ቤተሰቦችን ለመቀየር፣ ጓደኞችን አሪፍ አንተ ራሱ የተሻለ አይነት ኑሮ ለመኖር፣ ፊልም ላይ የምታያቸውን አይነት ኑሮ ለመኖር መውጣት ሊኖርብህ ይችላል፣ ግዴታ ሊሆንብህ ይችላል። እና በዚህ ሰዓት መውጣት አልፈልግም ብዬ አልነግርህም አሁን፣ ምክንያቱም ሁኔታ ነው የሚወስነው።
ዊና እንዳለ
ነገ አሁን DV ቢመጣ አልሄድም ብዬ የማስቸግረው ዊና አለ ወይ ሄለን አለች ብዬ የምቀርበት፣ ዊናም ደግሞ ሄለን አለች ወይ አባቴ ያለው የሚቀርበት አማራጭ ላይኖር ይችላል። ምክንያቱም ወደ ተሻለ መንገድ ለመሄድ ነው የተፈጠርነው እና ከሀገር የመውጣት ሀሳብ አለን፣ ሁላችንም ይኖረናል። እንዝናናለን። ዱባይ ወስድሻለሁ በዝግ።
እና ቤተሰቦች እንደምትመለከቱት ዊና የሆነ የተደላደለ ኑሮ ለመኖር ግዴታ ሊኖር ቡራም እንደዛ ብላለች። እና ይሄ ጠይቀኝ ጥያቄ እና ይቅርታ ዊና በጣም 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 የምፈልገው ጥያቄ አለ። በቃ ግን በእኔ እኩያ የሚጠየቅ ጥያቄ አይደለም።
Okay፣ በአንተ እድሜ ሰው ነው ጠይቅልኝ አለ።
በእኔ እድሜ የሚጠየቅ አይደለም። ብቻ ግን በእኔ እድሜ የሚጠየቅ ጥያቄ አይደለም። የፍቅር ታሪክ ኖሮክ ያውቃል? እኔ በእኔ እድሜ የሚጠየቅ ጥያቄ አይደለም፣ ግን ለማወቅ ሲባል ይሻላል።
አንዴ ልጅ በጣም ከባድ ጠጣ ዊና ጠጣ።
እና ወንድሜሽ
በአንድ ወቅት ማለት ነው ተናግሬው ነበረ የሆነ ሰው እንትን ላይ የማርክ መሰለኝ፣ የፍቅር ታሪክ ነበረኝ አለኝ። የፍቅር ታሪክ የፍቅር ታሪክ ነበረኝ።
አለሽ?
ደስ የሚል ጊዜ ነበረ። Break አድርጎ ምናምን መጥፎ ጊዜ ነገርም ተፈጥሮ ነበረ። ያው ነገሮች ያልፋሉ አይደል? አልፎ እዚህ ላይ ተገናኘን። አሁን ግን
የራስሽን ህይወት እየኖርሽ ነው።
የራሴን ህይወት።
እና ቡራ
ወደ እኔም አለ፣ እኔም እጠይቃለሁ ጥያቄ።
ለሁለታችሁም ነው ጥያቄው። እና ይህ ጥያቄ ለዊና የጠየኩት ጥያቄ እንደ ዊና ነው መልስ ወይስ አንተና?
ያው ማንኛውም ሰው ያጋጥመዋል።
እሺ።
ሰው ያፈቅራል፣ ይፈቀራል።
አዎ እሱ ትክክል ነው እኮ።
እና አሁን እድሜያችንም ደግሞ አሁን ከ fire age ወጣ ብለናል። እንግዲህ ይኖራል የፍቅር ጓደኛ።
በቃ ይኖራል ብለን እንያዘው።
ይኖራል። ግን now time ምንም በዚህ ሰዓት ፍቅረኛ የለኝም።
አንተም የራስህን ኑሮ እየኖርክ ነው።
አዎ sigma።
እሺ ዊና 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 ዊናታ እና ቡራ ቡራክስ እና ቤተሰቦች ይኸው እያስጨነኳቸው ነው። እናንተም ፈታ እየላችሁ እንደሆነ አስባለሁ። እና ወደ ስንተኛው ጥያቄ ላይ ነኝ? በቃ ወደ መሀል ስመጣላችሁ ዊናዬ በህይወት የማትረሳው እና የማትረሳው ቀን፣ የደስታ ቀንና የሀዘን ቀን ኖሮብሽ ያውቃል?
በጣም በህይወት የማልረሳው ቀን አለ እና በጣም ብዙ እንትኔን ያሳደገችኝ እኔ አያቴ ነች እና ሁልጊዜ ምን ትለኛለች መሰለህ፣ እዛ ቤት እኔ ነበር የምትወደው ከቤት እና የሆነ በቃ አንተ ተመርቀ ማየት፣ አንተ አግብተህ ማየት ምናምን ትለኛለች። ከዛ አሟት ነበር አትልም፣ አሟት እኔ ትምህርት እየጨረስኩ አካባቢ እና ትምህርት ስጨርስ ደግሞ በቃ ምን አይነት ደስታ እንደነበር፣ በጣም ደስ የሚል ደስታ ታውቃለህ። ልመረቅ ነው፣ የምመረቀው ቅዳሜ ቀን ነው። በጣም አሟታል። ከዛ በቃ ቤት ሂድ ምናምን አዳራሽ ሂድ አልኩት። ሄለን እሺ ማንንም ሰው አልፈልግም አልኳቸው። ምርቃት ቦታ እንዳይመጣ ማንንም ሰው አልፈልግም፣ እናንተ እዚሁ ሁኑ አልኳቸው። ከዛ ምርቃት አዳራሽ ውስጥ ሆኜ እየተመረቀ ነው፣ በቃ ደስ ብሎኛል ምናምን አትልም ስለተመረኩኝ ማለት ነው። ከዛ በቃ ነገሩኝ አያቴ መሞቷን። ልክ የዛን ዕለት ሰው ምርቃት አዳራሽ ውስጥ እያለሁ ማለት ነው። እና በጣም ነው feel ያደረኩት በጣም። እና የዛን ጊዜ የሆንኩት ነገር በስመ አብ ድጋሚ ባይመጣብኝ ደስ ይለኛል። ግን ያንን የሚያክል ችግር አጋጥሞኝ አያውቅም በህይወቴ። ከዛ የሚበልጥ ምንም ነገር አጋጥሞኝ አያውቅም። ያንን ችግር ሳልፍ እያንዳንዱ ችግር እንደሚያልፍ ነው ያወቅኩት። በቃ እያንዳንዱ ሀዘን ያልፋል። በቃ ያልፋል። ቀናቶች በሄዱ ቁጥር አመታት ምናምን ይመጣሉ። Still አሁን ሶስተኛ አመቷ ነው። አሁን ነገ ወር ከነገ ወዲያ
ዊና ማይጠየቅ ጥያቄ ጠየቅኩሽ ወንድሜ።
ችግር የለውም።
ኧረ አባቢ ይቅርታ። ቡራ ወደ አንቺ ልመለስ በእናትህ። አንቺ በቃ ኧረ ቅብረሩኝ።
ቅብሩ።
እና ዊና
ምን መሰለህ ኮምፓ፣ ለቤቱ የመጨረሻ ወንድ ልጅ ነኝ። መጀመሪያ የመጨረሻ ወንድ ልጅ ነኝ እና የመጨረሻ የመጀመሪያ ወንድ ልጅ የቤቱ እኔ ነኝ።
የቤቱ የመጀመሪያ አንተ በቃ
የመጨረሻ ነኝ፣ ግን ያው በቃ ወንድ ልጅ እኔ ብቻ ነኝ እና እህቶቼ ሲስቁ ማየት በማንኛውም አጋጣሚ የደስታዬ ምክንያት ናቸው እና ያው የምበሳጨው ማዝነውም በእነሱ ነው። የማረሳው የሚያሳዝነኝ ቀንም ሊኖር የሚችለው ያው በእህቶቼ ነው። በጣም ነው የምወዳቸው እና እንደዛ ነው ኮምፓኒ።
እና ቤተሰቦች ይህን ጥያቄ ቢናም ሰምታችሁታል፣ ቡራም ሰምታችሁታል። ቡራ በቃ በእህቶቹ ደስተኛም ነው፣ ትንሽም ያናት እና ዊና ደግሞ ማይነገር ነገር ነው። ዊና አስጨነኩሽ
ችግር የለውም። ቀላል አስጨነቀን።
ዊናዬ በተባለ ቡራ ውሃ ጠጡ ምላችሁ እኮ ለዚህ ነው።
ጠጥተናል።
በሀዘንም በደስታም የማወራችሁ ነገር ነው። ወንድሜ አሁን በጣም የምጠይቅሽ ነገር ነበር። ከዩቲዩብ ስራ ውጪ ምን አይነት ስራ ሰርተሃል?
አሁን እኔ ኮምፓ አንድ ጥያቄ ልጠይቅህ፣ ይህንን ከመመለስ በፊት ይህን ጥያቄ አውጥቶ የላከክ ኤፍሬም ነው።
አዎ በቃ እሱ ወንድሜ።
ለኛ አይጠይቀንም? እንትን ብሎ ደውሎ።
አይ
እሺ ማለት ህይወትን ለማሸነፍ በጣም ብዙ ታግያለሁ። በጣም ብዙ። አብዛኞቹ ምን መሰለህ እንደዚህ ዩቲዩብ ላይ ምናምን እንትን ብለን ስናይ በጣም የሀብታም ልጅ ምናምን ነው የምንመስለው።
አዎ የተደላደለ።
አዎ የሀብታም ልጅ ነው የምንመስለው እና እኔ ይሄ የራሴን ህይወት ለማሸነፍ በጣም ብዙ ታግያለሁ። በጣም ብዙ። እንግዲህ ታውቃላችሁ፣ የምታውቁት graphics design ሰራ ነበረ።
እኔ ምንድነው
Graphics design banner ምናምን።
አዎ banner እንዲህ መፖሰት።
እሱን ሰራ ነበር እና በጣም ከህይወቴ ጋር ታግዬ ያቆምኩት ነገር ምን መሰለህ? ዲጄ ነበርኩ። ማንም ማያውቀው ታሪክ።
ዲጄ ማለት?
ዲጄ።
ዲጄ ማለት
Night club ውስጥ ዘፈን ይከፍት ነበር።
ዘፈን አጫውት ነበር።
ይሄ የተቀነባበሩ ዘፈኖች።
አዎ።
Normal ዘፈንም እሱ እያቀናበረ
ሰራ ነበር።
ሰዓት እላፊ።
ሰዓት እላፊና በጣም በጣም ብዙ ታግያለሁ።
ክለቦች ውስጥ።
ከዛ ህይወት ለመውጣት በጣም ብዙ ለፍቻለሁ እና በጣም የሚደብርም ህይወት ነበር እና ያው የሆነ ስለተሳልኩኝ
ስለት።
እ ለኪዳነ ምሕረት።
ስለት ማለት? ኪዳነ ምሕረት ይህንን ነገር አቀርባለሁ ቢለህ።
ኪዳነ ምሕረት ከዚህ ስራ አስወጪኝ በቃ ጸለይኩ። እውነቴን ነው የምልህ። በአንደኛው ወሩ ነው ያቆምኩት።
እንደተሳልክ በአንደኛው ወር።
በቃ የኪዳን ከዛ እኔ ካየህ ምናምን በቃ የኪዳነ ምሕረት በጣም ነው የምወዳት።
ኧረ ቪዲዮ ያለው።
ቪዲዮን ታያለህ እና ዝክርም አለኝ ይና 16 ኪዳነ ምሕረት ነች እና በጣም ታግዬ ታግዬ ነው ከዛ ስራ የወጣሁት እና ብዙ ቤተሰቦቼ ይህንን ነገር አያውቁም።
አዎ ዝክር።
Father ም አያውቅም ነበር ባይገርም።
በድብቅ ነበር።
አዎ ጓደኛዬ ጋር ምናምን እያለ።
አዎ፣ እኔ ብዙ መከራ አይቻለሁ በዚህ አጋጣሚ።
እሱ ጋር ነበር ሄደው ምናምን
ሌላ night club ሲሰራ ይጣላል። እሱ መጥፎ ሆኖ ሳይሆን የሰከረ ሰው አፍ ይከፍትብሃል፣ ቢራ ይደፋብሃል፣ ጠርሙስ ይወረወርብሃል። እና እንደዚህ አይነት ነገሮችን መች እንዳለፈ ስነግርህ ቢያንስ 2 አመት 3 አመት ሰርቷል። ደሞዙ ደሞዝ አትበለው። ከዛ ላይ ሰዓት እላፊ እንቅልፉን አጥቶ ነው የሚሰራው።
ይከብዳል ይከብዳል።
ከዛ ቅዳሜና እሑድ ሰርግ አለ። ቅዳሜና እሑድ ሰርግ ይሰራል። አባቱ የሚያውቀው እንደውም የእሑዱና የቅዳሜውን ነው። በቃ ሰርግ ላይ ትንሽ ብር የሚያገኝ ነው የሚመስለው። እና እኔ ቤት ነው በሳምንት 4 ቀን ነው የሚሰራው። አራቱንም ቀን ብሩክ ጋ ነው ማድረው እያለ ነበር የሚመጣው። አንድ ጊዜ የዚህ አመት ነው አይደለም ያለፈው አመት ጾም ላይ የሁለት ወሩ ጾም ላይ የዚህ አመት ነው ያለፈው
የዚህኛው አመት።
የዚህ አመት ያለፈው የሁለት ወሩ ጾም ላይ ጾም ሊገባ ሲል በቃ ከባለቤቱ ጋር ወጥቶ ጾም መጾም ነው የምፈልገው።
ያለፈው
ስራ መልቀቅ አልፈልግም። ማለት ስራ ልለቅ ነው አላለም። ጾሙን በስርዓት መጾም እፈልጋለሁ። ሰዓት እላፊ ቢራ እየተጠጣ ቤተክርስቲያን መሄድ ይከብዳል።
ኧረ በጣም እንጂ።
እና እኛ ስንጾም ደግሞ ይቀናል። እኛ ስንጾም፣ እኛ ቤተክርስቲያን ስንሄድ ይቀናል፣ ይቸገራል። በቃ በጣም።
ጓደኛ ከምሳ ሲበላ አንተ ምሳ ሳትበላ እንደማባል እኮ።
በለው ለአንተ በምሳ ነው የሚገባ። እና በጣም እንትን ብሎ ነበረ፣ ይቀና ነበረ። እኔ ፍሬም እነ ቡራ ምናምን ስንጾም በቃ ይቀና ነበር። ተሳለ እንደነገረ ስለቱን ልክ የመጀመሪያው ቀን እንደነገ እሁድ፣ በቃ እሁድ ነው ጾም የሚያልቀው። የጾም መጀመሪያው ሰኞ አይደለ?
አዎ።
ሁሌ ጾም የሚጀምረው በሰኞ ነው። የሁለት ወሩ ጾም ቅዳሜና እሁድ ይበላና እሁድ ነው፣ ሰኞ ነው የሚጀመረው።
እሁድና ቅዳሜ።
በቃ ሰኞ ቀን አቆመ ስራ። በዛ የተነሳ ለመልቀቅ ምክንያት ሆነ። እግዚአብሔር ይመስገን።
እግዚአብሔር ኪዳነ ምሕረት ይመስገን። ዛሬ በጣም ትልቅ የጓደኝነት ጥግን አየሁ። እግዚአብሔርን የጓደኝነትን ጥግ በጣም በጣም አየሁ። እና ዊናታ በደስታውም በሀዘኑም ዊና አለ፣ በደስታውም በሀዘኑም ቡራ አለ። አይ በቃ ይሄ የጓደኝነት ትልቅ ትልቅ ጥግ ነው። እናቴ ትሙት በቃ እኔም ሳድግ እናንተ ጓደኛዬ
ጓደኛ እንዲኖርህ ትፈልጋለህ? አባት አለ።
እኛ አለን እኮ።
እኔም አባት አለኝ። የሚወደኝ የሚያከብረኝ፣ የምወደው የሚያከብረኝ አባት አለኝ።
እናምናለን።
እና ወንድሜ እና ቤተሰቦች እንደምታዩት የጓደኝነትን ጥግ እስከ መጨረሻው አይቻለሁ። ቤተሰቦች እናንተም ደስ እንዳላችሁ ብዬ አስባለሁ። እና በቃ ቤተሰቦች ወይኔ ያልጠየኩ ነገር ቡራ፣ ያልጠየኩ ነገር ዊና፣ በጣም ትልቅ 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 አይደለም፣ በጣም ትልቅ ጥያቄ አለኝ ለአንተ። በጣም የምትወዳቸውም የምታከብራቸውም እንትኖች አሉ ጓደኞች እንደ ቡራ፣ ብሩኬ፣ ሙቢ፣ ሀሰን ምናምን አልናፈቁ? አዎ፣ ይህን ጥያቄ መጀመሪያ ጠይቃለሁ።
የምር የምር።
መጀመሪያ ጠይቃለሁ ብዬ አስቤ ነበረ። ነገር ግን አይ ትንሽ
በጣም ናፍቆኛል። በጣም በጣም ማለት ነው። ማለት ያው በጣም ብዙ ነገር አሳልፈናል ከነሱ ጋር፣ ደስ ብሎናል፣ አዝነናል፣ አልቅሰናል፣ ታመናል፣ በጣም ብዙ ነገር ሆነናል። እና በቃ እንደዚህ ሲለዩኝ ምናምን የምሬ ነው በጣም ነው የከፋኝ፣ ከፍቶኛል። በቃ ላያውቁ ይችላሉ እነሱ እና በጣም ነው የከፋኝ ሲለዩኝ። ይደውሉልኛል ምናምን ሁሉ፣ እነሱም ይነግሩኛል እንደናፈኳቸው እና እነሱን ባገኛቸው ምናምን ደስ ይለኛል።
ኧረ ታገኛቸዋለህ።
በጣም ነው የናፈቁኝ።
ኧረ ወንድሜ አንተን አንተ እዚህ ቅርብ ናቸው እኮ።
የሚቀጥለው እቅዳችን ውስጥ አለ፣ እናገኛቸዋለን።
እናገኛቸዋለን።
ኧረ ትገናኛላችሁ እንዴ?
Surprise ምናደርጋቸው ይመስለኛል። ቪዲዮ አደረግነው እንጂ።
እና ቤተሰቦች ቡራና ሙቢ ዊና በቃ በጣም ነው የተናፈቃችሁት፣ በጣም ነው የተናፈቃችሁት። እና ቤተሰቦች እንደምታዩት ዊናና ቡራም በጥያቄ አዝግ አዝግ በጣም ከባባድ ጥያቄ ጠየኳችሁ እና ቡራ
አስጨንቀኛል።
እና እንዝጋ እንዝጋ፣
ይበቃኛል።
ከበዳችሁ። እና ቤተሰቦች ዊናና ቡራን በቃ ዝግት ዝግት ነው ያረኳቸው። የጓደኝነትንም ጥግ ያየሁት በቃ የሚወዱትንም የሚጠሉትም ሳንል የሚወዱትንም የሚያከብሩትንም ሰዎች በቃ አውርተናል። ይህንን ቪዲዮ እስከ መጨረሻው የተከታተላችሁ በሙሉ በጣም እንወዳችኋለን። እስቲ እንወዳችኋለን፣
እንወዳችኋለን።